ዛሬ መዳረሻችን ሰሜን ሜጫ ነው። ሰሜን ሜጫ ወረዳ በምዕራብ ጎጃም ከሚገኙ 14 ወረዳዎች መካከል አንዱ ሲሆን ወረዳውን ደቡብ አቸፈር፣ ዳንግላ፣ ባህር ዳር ዙሪያ፣ ሰሜን አቸፈርና ደቡብ ሜጫ ያዋስኑታል። ይህ ወረዳም 35 ቀበሌዎች አሉት። ታዲያ በዛሬው የአርሶ አደሩ ፕሮግራማችን በሰሜን ሜጫ ከሚገኙ ቀበሌዎች መካከል ወደ ድል በትግል ቀበሌ አድርገናል። ድል በትግል ከወረዳው መገኛ መርአዊ ከተማ 36 ኪሎ ሜትር ርቀት ላይ የሚገኝ ቀበሌ ነው። የቀበሌው የአየር ንብረት 96% ወይና ደጋ፣ 4%ም ደጋማ ነው። በቀበሌው የሚኖሩ አርሶ አደሮች ዳጉሳ፣ ጤፍ፣ በቆሎና ገብስ በዋነኝነት ያመርታሉ። የአካባቢው አርሶ አደር ከእርሻ ጎን ለጎን የከብት እርባታም ሌላኛው መተዳደሪያው ነው። ዝናብ የቋጠረው ደመና እያሰጋን ከእግራችን ነጠቅ ነጠቅ እያልን እየተራመድን አካባቢውንም በወፍ በረር እየቃኘን ጉዟችንን ወጋችንን ለማድረግ ወደ ተቀጣጠርንበት መንደር መገስገሳችን ቀጥለናል። ዕለቱ ሰንበት እሁድም ስለሆነ በጉዟችን ለሰንበቴው ለዘመድ ጥየቃውም እህል ውሃው ከደግ ልብ ጋር ከአንዱ መንደርና ጎጆ ወጥቶ ወደ ሌላኛው መንደርና ጎጆ ይተላለፋል። እኛም ጠርሙሱ ከያዘው የዳጉሳ አረቂ እህልም ከያዘው ዕቃ ይልቅ በእነዚህ አርሶ አደሮች ልብ ውስጥ ባለው ደግነት በተሞላበት ባህል ተደምመን ወጋችንን ወደምናካሄድበት መንደር የሚያዘልቀንን ጉዟችንን በጨዋታ እያዋዘን ቀጥለናል። የተከበራችሁ ተመልካቾቻችን ከአርሶ አደሮች ጋር ተገናኝተን የምናወጋበት ቦታና ቤት ላይ ነው የተገኘ ነው። አሁንም ወደ ቤት ልገባ ነው። ከአርሶ አደሮች ጋር እንግዲህ ከ40 እስከ 45 ደቂቃ ያህል ተጉዤ እዚህ ደርሻለሁ። ስለዚህ እነሱ ጋር ቆይታ የምናደርግ የምናወጋ ነው የሚሆነው። አሁንም አብራችሁን ቆይታ እንድታደርጉ በአክብሮት ጋብዛለሁ። ወደ ቤት እገባለሁ። አብራችሁን ግቡ። ተመልካቻችን እንግዲህ በቀበሌው ያሉ አንዳንድ አርሶ አደሮችም እንግዲህ ካሜራ በመሸከም ሌሎች ቁሳቁሶች በመሸከም ሲያግዙን ቆይተዋል። አሁን እነሱ እንግዲህ የቡናው ተሳታፊ ነው የሚሆኑት። ወደ ተመረጡልን አርሶ አደሮች እንሄዳለን። ከአርሶ አደሮች ጋር ቆይታ እናደርጋለን። በዚህ ዕለት በዚህ ቀን እናንተ ሰፈር እናንተ ቀበሌ መጥቼ ለማውራት የፈለኩትኝ ስለ ሀብት አጠቃቀም ይሆናል ማለት ነው። ገበሬው አመቱ ሙሉ ሲለፋ ከከረመ በኋላ በተለይ የመኸር ወቅት እነዚህ ብዙ ሰብሎች የሚገቡበት ጊዜ ይኖራል ማለት ነው። እንግዲህ እንደየቤታችን እንደየአስተራረሳችን እንደየአኗኗራችን ሀብታችን ሁሉ የተለያየ ሊሆን ይችላል። ስለዚህ የምናገኘውን ሀብት እንዲያው እንዴት ነው የምንጠቀምበት?
አርሶ አደሩ መቼም አብዛኛው በእርሻ ምርት ነው የሚተዳደር። እንደኛ አካባቢ በቆሎና ዳጉሳን ነው የሚያመርት። ይህንን በቆሎና ዳጉሳ አጠቃላይ ሰብስቦ ወደ ቤቱ የሚያገባበት ከጥር እስከ የካቲት ባለው ወርህ ነው። በዚህ ወር አርሶ አደሩ አጠቃላይ በሙሉ ሰብስቦ በጉተራም በጎታም እናገባለን። እዚያም ሲተርፍም በኩንታልም እያሰርንም እና ያው እናስቀምጣለን። አስቀምጠን እንግዲህ ያንን ነገር እኛ ያው ለሴቷ ነው በሙሉ የምናስረክብ፣ ለሴት ነው።
ለሴት ነው።
ከዛ በኋላ እንግዲህ እኛ ለሴት ነው የምናስረክብ ያን ምርት።
እናንተም ጋር እንደዛ ነው።
እንግዲህ እዚያ ለሴት እናስረክባለን። እዛ ሴቷም እንግዲህ ያው እንዳያያዟ ያው ትይዛለች። እዚያ እንግዲህ እኛ የምንጠይቅ በኋላ ደግሞ ወጪ በምናደርግባቸው ግቢው ሲመጣ ነው። እንግዲህ ግቢው ሲመጣ ማዳበሪያ ወጪ ይደረጋል፣ ዩሪያ ወጪ ይደረጋል። ሌላ ይሄ ማንኳፈፊያም ምርጥ ዘርም ወጪዎች እንግዲህ ከግንቦት እስከ ሐምሌ ባለው በጣም ኃይለኛ ወጪ ነው የምናወጣው።
እንዲያው ግን አሁን መጨረሻ አመት ላይ ነው በተለይ እንደዚህ አይነት ነገር የምትጠይቁትና ባይኖርስ የዛኔ?
ቀድሞ ነበር። አሁን እንኳ ደህና ነው።
ደህና ነው። ምንድን ነው ምክንያቱ?
ዛሬማ ሞላው ሰራ፣ ታጥቆ ነው የሰራ። ስርቆም ቀረ፣ መሰቀቅም የለ፣ በነፃ ነው የምናመርት። ማሽላው አልወደድ እያለ ደግሞ እኛ አግምጠናል።
ማንን ያገመጣችሁ?
መንግስትን አግምጠንበታል። እውነቴን ነው።
መቼም ባለሙያ ባለን ብንሰራ ለውጥ አለ። ዋናው ትልቁ ነገር ባለሙያ ግብርና ባለሙያ ባለን ብንሰራ ግን ለውጥ አለ። ግን ባለሙያ ባላለን ዝም ብለን ብንሰራ ግን ክሳራ እንጂ ጥቅም የለውም። እና ግብርና ባለሙያ እንከታተላለን።
አዎ እንግዲህ ትክክል።
ትከታተላላችሁ። ግን አሁን መንግስትን አግምጦ ይቻላል ወይ ነው?
አዎ እንከታተላለን። አይ መንግስትን እንዴት አግምጦ ይቻላል? መቼም እንግዲህ አንዱን ቢያከስረን፣ አዎ አንዱን ቢያከስረን ደግሞ የተለየውን ገበያ ደግሞ አፈላልገን ወይም ከቡና ወይም ከሽንኩርት ወይም ከተለያየ ጥቅማ ጥቅሞች እነዚያ ማግኘት እንችላለን።
ይኸው እሳቸው እኮ እንደዛ እያሉኝ ነው።
ማሽላ ብቻ አይደለም ምንጊዜም እኛን የሚጠቅም። አዎ የኔ መቼም እንግዲህ እንደራሴ ድርሻ ነው። እንደሚሉት በጉተራም ሆነ በኩንታል በጎታ እንከታለን፣ ለሴቷ እንሰጣለን። ሴቷ ግን ያው ለማህበር የሚሆናትን ለልጅ ማስተማሪያ የሚሆናትን እስከ መስከረም ያለውን ነገር አቆጣጥባ ለልጆች መማሪያ ትሰጣለች።
የእናንተ ድርሻ ምንድን ነው ታዲያ?
እንግዲህ መቼም መስጠት ብቻ ሳይሆን ታሳቢ ሆኖ ለልጆቻችን ምን እናድርግ የሚለውን ነገር እኛም እያሰብን ለእሷም ሳንጥለው አሮጌ ከብትም ካለ ሽጠን በቁጠባ እናኖራለን። ከዚያ ቁጠባ እናኖርና በሚቸግር ጊዜ ማዳበሪያም ሆነ ሩያ ዘርም ሆነ በሚቸግር ጊዜ ገበያ ቢረክስ ከዚያች ወጣ አድርገን እንገዛለን።
ያው ወንዱ ሲያገባ ይችን ለነገችን ለዛሬ ብዬ ቆጥቤ ይዛታለሁ። ማዳበሪያዋን ጊዜ ደግሞ በማዳበሪያ አምጪ በሚለኝ ጊዜ ያችን ለመስጠት፣ እሱ ደግሞ የራሱን የግሉን ገበያ መሽከርከር።
ምን አይነት ገበያ ነው የሚሽከረከር?
ከብት ያመጣል። ያችንን ብሬንጧን አወጣለሁ፣ ያደልባል፣ ያችን ይሸጣል፣ ያካብታል። እሱ ለልብስ ለልብሱ ለምናምን ደግሞ ይሸፍናል።
እሱ ያካብታል ውጭ ላይ፣
እሱ
አንቺ ደግሞ ዋናው ከቤት ያለውን ነገር ነው የምትቆጥቢ። ግን ሁሉም ጋር አለ እንደዚህ አይነት ነገር?
አዎ፣ አሁን አሁን እንግዲህ መቼም ገቢን ከመጨመር አንፃር እንደውም አሁን ሴቶች ጠንካራ ሴት ያለው ሰው እንትኑን ያንን በቆሎንም ሆነ ዳጉሳውን የሚሸጠው ወደ አረቂ እየቀየረ ነው።
አዎ
አረቂ ታወጣለች። ያንን አረቂ ደግሞ ወንዱ ደግሞ በግ ይገዛል። በሬ እናስራለን። ላምም ቢሆን ወተት ላም እናስርና ብሪንጡን ወደ እየፈተፈትን እንሰጣቸዋለን።
አዎ
ከዛ በጣም ያን እየሸጥነ በእንስሳት ላይ ደግሞ ያው ጥቅም እናመጣለን። እኛ አሁን አብዛኛው ሰው እህሉ ሲረክስ ወደ አረቂ እየቀየረ ነው የሚሸጠው። በዚህ አይነት አሁን ዛሬ ሀገራችን ውብ ነው፣ ወጪ አያንስም፣ በእውነቱ ወጪ አያንስም። አትክልትም ያው ይተከላል፣ አብዛኛው ተተክሏል። በተለይ ያው እንስሳቶችን ያው እንንከባከባለን፣ ከቤት አስረን የምንንከባከብ። አሁን ከባለፈው የተወሰነ ለውጥ አለ ዛሬ።
ምርቱን አስረከባችኋት ለሴቷ፣ እናንተም ውጭ ነው የምትሰሩት።
እና ገበያ የምንወስደውንማ ተመካክረን ደግሞ እንወስዳለን የምናጠፋትን።
ከዛ ውጭ የለም።
እዚያ ውጭማ ምን ማድረግ ነው?
ያው መጠጣት አለ እንዲሁ፣ አይ እንተዋወቃለን እኮ ያቺ እንትኗ አለች እዛ ከተማ ላይ።
የማዳበሪያ የዩሪያ ዋ አለ እንጂ
አሉ የሚጠጡ ደግሞ አሉ፣
አለ እንጂ።
መቼም እንግዲህ
የሚጠጡና የሚያበላሹም ደግሞ አሉ።
ኧረ የማይጠጣ የለም።
አዎ ጥቁር
አየህ ይጠጣል ሙላው እና ያቺ በመጠኑ ያቺ በዛ ስትል ነው እንጂ ብታስቸግር በመጠኗማ እነሱም አያገምጡ።
ምክንያቱም
እና አላግባብ ወጪ የሚያደርግ አለ እቤቱ የሚቸጋገር። ግን አሁን አብዛኛው አንዱን አንዱ እያየ አንዱ ከአንዱ ተሞክሮ እየወሰደ ደህና ውብ ነው።
እንደው አርሶ አደሩም ጋር ሴቲቱም እኮ እንደው እዚህ ጎታው ቁንጥር አድርጎ ለብቻ መውሰድ አለ፣ መሸጥ ነገር የለም እናንተ ጋር?
የበርበሬውን ያሸቦም የሚያማህኙበትማ እነሱ አይደል ያለ እንግዲህ
እንደዛ ይባላል።
ኧረ እሱንማ በሙሉ እነሱ ናቸው የሚያውቁበት። ሀሳብ የለሽ ነው የምትለኝ ይዘሽ ሄደሽ አለ ስላት፣ አዎ እንዴ ነው የምላት።
ወንዱ እንደዛ ነው የሚለው።
እና ያተሩንም ያሻቦውንም እንግዲህ እኛ አናውቀውም።
ቡናውን ቅዱት እንጂ አለ፣ ቅዱት ቡናውን።
የቅመም የምን ሜና ይላሉ እነሱ ናቸው።
እሷንማ ቆንጥረን ወስደን አተር፣ ሻቦ፣ ሽንኩርት ውሎ ሲመጣ ምን እንስጠው? በቃ ያማ ያገባውን ቅድም ወጪበት የሰጠኝ እንዲህ አድርጌ ነው የምሰራው።
እንግዲህ በምርት ደረጃ የምታገኙትን ሀብት ለሴቲቷ መስጠቱ ያለውን ጠቀሜታ እስኪ እናውራ።
አሁን እንደኔ እሱ ላይ አሁን እሱ ነገር እኛን አግዞናል ወንዶች።
ምንድን ነው ያለው ጥቅም?
በምርት ደረጃ አጠቃላይ ያለውን በሙሉ ሰብስበን ቆጥረን ለእሷ ስናስረክባት እሷ እንግዲህ ወሮችን ቆጥራ ያን ነገር ሀሳብ ሆኗት በቃ አበቃቅታ ደህና ከሆነም ምርቱ ደህና ከሆነም ዘና ብላ ትኖራለች። ያው ማህበርም ምንም ምንም ወጪ ታወጣለች።
አዎ
ጥቂት ከሆነ ግን አይ ይቺማ አትበቃም ብላ ያችን ነገር እንድትባቃ ታደርጋለች። በዚህ በኩል አሁን እኛን ወንዶችን ያው አግዞናል።
ስለዚህ አሁን እኛም ደግሞ ዛሬ ያን ነገር እህሉ የሚያንስ ከሆነ አንዲቱን ላም ወይም አንዱን በሬ ሽጠን ማዳበሪያውንና ሌላውን እዳ ወጪ እናደርጋለን። እህል አለ ከሆነ ደግሞ እህሉ ትርፉ መጨረሻ ላይ የምናተርፍ ከሆነ ወስደን ሽጠን ያው ደቋናችንን እንደፍናለን።
አዎ
እንደዚያው ነው። እኛም አሁን እንግዲህ እስካሁን እኔ ችግር አይቼ አላውቅም እንጂ ትሰጣለች። እኔ ወስጄ እንትን አልሁትማ የሰስናይቱ ብር ምን ሄደች እያለች እንትን አትልም፣ አታስቀምጠኝ።
አታስቀምጥህም።
አሁን እሷ ቀናሽ ግን ይሄ እዚህ ነው። እሷም ሸጎጥ ታደርጋለች። ደስተኛ ሆነች ትሰጠኛለች።
አንተም ለብቻ ሽጉጥ ነው የምታደርገው።
ኦሯ ስሸጥ መሸጥ ማይሆንልኝ ሆኖ ነው እንጂማ ስሸጥማ ያው ነኝ እኔ።
ትሸጉጣለህ፣ ትወስዳለህ።
የአረቂቱ መጠጫ ጠላይቱ ማጀተ ማን ወደ የሚገባ የለም የለም።
ማጀት አይገባም።
አሁን አሁን እንኳን መግባት ተለምዷል እንጂ የለም።
ይሄን ሁሉ ነው እንደው ኋላ።
ሮጣ ማግመጫዋ ስንጣላ እሷ ዘላ ዘላ ትገባለች።
ማድቤቱ ነው ማግመጫ።
አይገባም።
ዱላ አይነሳም ይባላል የዛን ጊዜ ማጀት ከገባች።
ዋ ፈራች እንግዲህ ሮጠች ምን አለ
እንዲያው ግን ገብቶ የሚያወጣ የለም፣ እንዲያው ልምድ የለም እዚህ አካባቢ
ኧረ ማጀት እንግዲህ የሴት መሸሸጊያዋ ስለሆነ በሩ የሚያልፍም የለም
ወደ አሁኑ እንደሆነ እንጂ የለም።
አይገባም፣ ክልክል ነው።
አይገባም።
አዎ ይሄ ባህል ነው፣ ባህላችን ነው። ገላጋይ ነው ያ ማጀት የምንለው ነገር ገላጋይ ነው።
ማጀት ገላጋይ ነው፣ ሁሉም ከታች ነው። ይሄ እንግዲህ አካባቢው እንደዚህ ከሆነ ሀብታችንን አመቱ መጨረሻ ያለውን በአግባቡ መጠቀምና በጋራ መጠቀም መመካከር ዳብሯል ማለት ነው።
እኔ ስድ ነበር ዝም ብዬ አላውቀውም ነበር። እዚህ ስፌትም ስሰፋ ነበር። እህሉ እህል ትጣለው አንድ ቀን ትጨርሰው አላውቅም ነበር። አሁን ሲያቃቅተኝ ስተወው ወፍጮ ነበረኝ ስተወው እንደዚህ ቁጠባ እንትን አወጣን። በዚያ እንዲህ ነው እንዲህ ነው እያለ ይሄ ቁጠባ የሚባል እንትን ተቋም በሱ አንድ አመት አውጥቼ አየሁት። ደግሞ ሀሳቡ እንትን ሲል ጊዜ መልሼ አገባሁና እዚያ ወዲያ ነው አልናገርምና እንዲያውም የእሷ አስረክብና ቁጭ ብተው ልጆቿ ነው የሚርባቸው።
ይሄ ግን ጉዳት የለውም እንዲያው እንደዚህ ብሎ መስጠቱ?
ቆጥበሽ ቆጥበሽ ይህን ወጪ ይህን በዚህ ይህን በዚህ አድርጊ እያልን እንላለን።
እንግዲህ መቼም ለአንድ ሰው
አሁን እንዲያውም በጉም ምኑም ደህና ሆነ። በጊቱንም እየሸጥን ደግሞ የማዳበሪያ ሲያንስ የዩሪያ ሲያንስ እንደዛ እናደርጋለን።
ግን እንዲያው ሀብቱን ለእሷ መሰጦ የራሱ ጉዳይ ማለቱ ችግር አይፈጥርም እናንተ ጋር በተለይ ሴቶች ጋር?
ምን ችግር ይፈጥራል? ምኑ ሰጥቶን ሰጠንን ያችንን እችን ነገችን ለሳልስቱ አሰባርቆ መያዝ ነው።
ክረምቱ ሲመጣ አንድ የሚያስጨንቀን ነገር አለ። የዘር ወቅት ይመጣል። በዘር ወቅት እንግዲህ ማዳበሪያ አለ፣ ዩሪያ አለ፣ ዘር አለ። ምንድን ነው የሚሰማቸው?
አሁን እዚህ ላይ እኔ ብገልጠው በእርግጥ ይሄ ለሴት ማስረከብ ከድሮ ከአባታችን ጥንት የመጣ ነው።
እሺ።
አሁን አብዛኛው ሰው ያመርትና ያው የሚሰጣት ለሴቷ ነው።
አዎ
ግን አንዳንድ ሴት ዝም ብላ እንደምንም እያለች ቶሎ ትጨርሰው ነበር።
አዎ
ማህበር ነበረ ይሄ አጠቃላይ በሙሉ ሰንበት የሚባል ጥጌ የሚባል ይሄ እድር ነበር።
በሉ ቡናችን እየጠጣን ነው።
ይሄ ወንፈል ደግሞ እንደመጠራራት ምናምን አላስፈላጊ የሆኑ በጋውን በሙሉ ወጪዎች ነበሩ።
አዎ አዎ
እንዲያ ሆነው ያልቁና ዘር እና ማዳበሪያ ሲመጣ አጠቃላይ ክረምቱ ሲገባ አንዳንድ ቤት በጣም ያው ባዶ ይሆናል።
አዎ እውነት ነው።
የዛን ጊዜ በጣም መጨናነቅ ይመጣና ያ ሄደው ለሌላ ዘር እንዳይበደሩም በጣም አፍረት ይሆንና ማሳዎች ሁሉ ሳይዘሩ የሚቀሩበት ወቅት ሁሉ ነበር።
አዎ አዎ
እንደውም አንድ ጊዜ በቃ አጎራሁኝ ብላ ሁሉ ዘር ጨርሳ አጎራሁኝ ብላ ሁላ ጥላ ታምሜያለሁ ብላ የሄደች ሁሉ ገጥሞናል። ያ ያ ነገር ሁሉ ያው ተደማመረና አሁን እንትኖች ግብርና ባለሙያም የመንግስት አካላትም አጠቃላይ ይሄ ከመቆጠብ አኳያ ትምህርት በየቀበሌው ይሰጥ ነበር።
አዎ
በየመድረኩ ይሰጥ ነበር። ከዚያ በቃ ሰው እየተማረ መጣ።
አዎ
አንዱን ደግሞ አንዱ አብዛኛውን የተማረ ሰው ከዚያው ነው። ለምሳሌ ከእኔ ተሞክሮ ወስዶ ሌላው ያችንን ነገር ቀምሮ ያችን ይጠቀማል።
አዎ
በበግ በጎን ለጎን በበግ ማድለብ ይጠቀማል። ዶሮ በማርባት፣ ከብት በማድለብ፣ በወተት ምርትም አስሮ በመቀለብም እችን ነገር እየተጠቀመ አሁን አብዛኛው ሰው ዛሬ የሚበደር የለም። ብድር በቃ ዘር የሚያልቅበትም የለም፣ የሚቸገርም የለም፣ የሚበደርም የለም። ግፋ ቢል እንኳን ቢቸግረው እንኳን አውቀተ የሚባል ያው የገጠር ብድር የሚሰጡ መጡ። ከዚያ ሄዶ ያወጣል እንጂ በሬ አራጣ የሚበደርም የለም።
የቀለብ ብላ ታቅዳለች።
አዎ።
የቀለብ በወሯ ቁጥር የምትፈጃትን 1 ኩንታል እንደሆነ 12 ኩንታል በወሯ ይቀመጣል። የቀረው እንግዲህ የወጪና ደግሞ ይሄ ቁጠባ የምትባላለች የዚያ ነው።
አዎ።
እና አሁን እንደው መንግስት ልቅ አመራሩን ማብዛት ግብርናን አብዝቶ በ50 በ50 ሰው ቢያደርግልን።
እኔም ለራሴ አሁን የመጨረሻ እንዲያው ቤተሰቤን ለመምራት ያቃተኝ ነበር። የመጨረሻ እንዲያው እኔ አሁን በቃ ከአንድ በሬ ለመድረስ በጣም በጣም ጉጉት ነበር።
አዎ።
ሲባል ግን በኋላ በጥረት መቼም አንድ በሬ ደረስኩና ያን አንድ በሬ በመያዝ ውሰድ ለውሰድ እንዳስል በኋላ ይህ ግብርና የሚባል እንዲያውም ተረፈ የሚባል ነው አሟሟ ግብርና እኔ ያወቅኩት።
አዎ።
እሱ ምክር ሀሳቡን ሰጠኝ። አንድ ከረጢት ማሽላ አምጥቼ ጥዬ ወደ 28 ኩንታል አገኘሁ። የዛን ጊዜ ያችን ሳገኝ ሁሉም ወደ እኔ ገባ። ከዛ ያችንን ስንታገል ደግሞ ጥንድ በሬ ደረስኩ። ጥንድ በሬ ከመድረሴ አይ እንግዲህ ልጆች አሉ፣ ወንድ ወንዶች ናቸው ልጆች፣ አይ ልጆችን ይዤ መታገል አለብኝ አልሁና ያው ገደል ውሃ ወጣሁ። ትክልት በመትከል ምን በማለት በጣም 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 ዛሬ ግን ከቶም እኔ ከአንድ በሬ የነበርሁት ከተማ ቦታም ወይም ደግሞ ልጆችን አስተምሬ አሁን ሶስት አራት ልጆች አሁን በደረጃ ያሉ አሉ።
አዎ።
እና ምንድን ነው ምክር ሀሳቡን በመከተላችን ነው። ምክር ሀሳብ ያልተከተሉ ጓደኞቻችን አሉ ከኛ በፊት ብዙ ንብረት የነበራቸው፣ ነገር ግን እነዚያ ሰዎች እዚያው ላይ ናቸው። ዛሬም ቢሆን ምክር ሀሳብ አይቀበሉም። አንዳንድ ትንሽ ይቀራቸዋል።
እውነት ነው አሉ እንደነዚህ አይነት ሰዎች በኋላ ትተን የመጣነውን ነገር አሁንም ዛሬም ቢሆን ያለቀቁ ሰዎች አሉ።
አዎ።
እነሱ ሰዎች በእርግጥ መሬትም ህማንም እኛም ያንሱ ስራውንም ይሰራሉ። ያው ምርቱን ለሴቷ ከሰጣት በኋላ እሷና እሱ ማይግባቡ ሰዎች አሉ።
አዎ።
እሷም ወስዳ ዝም ብላ አላግባብ ትደፋለች፣ እሱም በጎን ያወጣል ይሸጣል፣ እሷም ትሸጣለች። መጨረሻ ላይ በቃ ባዶ ይሆናል ቤቱ። ባዶ ሆኖ ከዛ ፍቺ ሁሉ የሚያነሱ ሰዎች አሉ። ልጆቻቸውን ሁላ በታትነው ልጆችም ወደ ሰራተኛነትና ወደ ስደት የሚሰዱ ሰዎች አሉ። በልክ እያወጡ ይጨርሱታል ያንን የገባን ግብዓት።
ምንድን ነው?
እየሄደ ነው፣ እየወለደ እያመጣ ነው። ትክክል እየወለደ የላ ልጅ ወልዳን በዳሪ ክርስትና ይላን የልጅ ዋ ልክ የለፋሁበት አውጥቼ ነው የምሸጠው።
ሌላ ልጅ ወልዳ
እሱ የሚራበው እኔ የሚራበው ከራበው ቁጭ ብሎ ይቀመጣል።
ቅናት ሲኖርማ አይጣ ላይ ደረሰ።
አለ። እንዴት ነው እናንተ ጋርስ?
አንዳንድ ቤተሰቦች ላይ ሊኖር ይችላል። ግን አሁን እንዲያው ይህ እንኳን ዛሬ ጊዜ በዚህ ዘመናዊ በሽታ ጊዜ በሁሉም እንደዚህ እንትን የሚል የለም። ቀድሞ ነው ይሄ የቀረ። ነገር ግን ዛሬ ያለመግባባት ብቻ እንዲያው ያው ይህንን ዋጋ መወሰድ ነው። ኧረ ተይ ያልቃል ሲላት ታዲያ እኔ እንግዲያ ምን ይዤ መሄድ ነው ትልና ሰውዬው ወጣ ካለ በኋላ ደግሞ እንዲያው ቆንጠር አድርጋ ይዛ ትሄዳለች። ያ ያ ሊኖር ይችላል። የምትገዛውን ዕቃ እንኳን በሴማ እንትን አትልም።
እንዴት አረፈዳችሁ? ትንሽ ዘግየት ብያለሁ። መቼም የኑሮ የነገር ኑሮ ጉዳይ።
ኖር።
ደህና መጣህ ኖር
እሺ እንኳን ደህና መጣ። እንኳን ደህና መጣ።
እንኳን ደህና ቆያችሁ። እንኳን ደህና ቆያችሁ። እንኳን ደህና ቆያችሁ።
እሺ በል እስኪ እሺ አረፍ በል አረፍ በል።
በል ቁጭ በል።
እሺ እስኪ ቀጥልልኝ ወሬ ጨዋታ ነው።
እና አሁን እኛ መቼም ትንሽ ሊኖረው ይችላሉ የምንላቸው ከወንዱ ችግር አለ።
አዎ።
እንግዲህ ይሄዳል ትንሽ እንደው ስካር የሚሰክርን ሰው እንኳን በማህበራዊ ኑሮ ሁሉ ልንለየው እያሰብን ነው። ሰክሮ ይመጣል። እሑድ እሑድ እንዲያውም በጣም አሁን ምሁሮች አባቶቻችን ሁሉ የሚያስተምሩ ስካርን ጥያት ነው፣ ገንዘባችሁን ያላግባብ የምታጠፉ ለምንድን ነው እያሉ ብዙ ይመክሩናል። አሁን አሁን እየታገሰ ነው።
አዎ።
እዚህ አካባቢ ያው ክረምቱ በጣም ነው የሚከብደው።
አዎ።
ብድር የገጠር ብድር የሚባል አለ። እዛ ያው ሂዶ ይበደራል። ያ ደግሞ በጣም ያው ዘሩንም ምኑንም እንደ ምንም ብሎ ይዘራዋል።
አዎ።
ያንን ደግሞ መልሶ ያን ብድር ለአንድ ቀን ብሎ መልሶ አግብቶ ለማውጣት ከሀብታም ነው የሚበደር፣ በአራጣ ወይም ደግሞ በብዙ ስጦታ።
አዎ።
እዛ ነገር ያ ቤት እንግዲህ ወደ ታች ነው የሚወርድ። ከዚህ ምን ሆነባቸው? እዚህ ጣዳ ላይ አንድ ቤት ደህና ጀግና ገበሬ ነበር።
እሺ።
በቦታው ሞልቶ እህል ሞልቶ ትቶ ለካ በማጀት ገጥ ሄዳ በስር ገጥ ቀዳለች። እንደዚህ ላይ በስር ቀዳ ቦታው ደህና ነው ተከድኗል ብሎ እሱ ተመርጓል ብሎ ዝም ብሎ ሲጠብቅ ያ እህል ተሾልሎ ተሾልሎ በሙሉ አልቋል። አለቀ። በኋላ ዘሩ ደረሰ። ዘሩ ደርሶ በይ ዘሪ አምጪ ይጠራ እንጂ ሲባል ቦታው ባዶ ነው። ያ ሰውዬ ሄዶ እንግዲህ ጋመች የምንለው ዱር አለ ተንጠልጥሎ ሞተ።
አዎ። አዎ።
እንደኔ እውቀት ቅሬት ነው።
አዎ።
ተለክቶ ተሰጥቷል፣ እየተሰፈረ ነው በማዳበሪያም በኩንታል የሚመጣ። አሁን እሷ የዚች ወር ይህን ታህል የዚች ወር ይህን ታህል ብላ አላሰበች።
አዎ።
እሱ ዝም ብሎ ሲዘል ይውላል። ቦርቡራ እሱ እንዳለው ቦርቡራ ተገኘች ወመራውን።
በተለይ ሀብታቸውን የማይጠቀሙ ሰዎች በማህበረሰቡ ዘንድ በእናንተ ዘንድ የሚሰጣቸው ደግሞ ደረጃ አለ።
አሁን እንደነዚህ አይነት ሰዎች አብዛኛው ሀገራችንን በሽምግልና ነው የምትመራ።
እንትን ላይ አዎ፣ እንዲህ እንዲህ አይነት ሰዎች ምን አይነት ደረጃ ነው ያላቸው? አዎ።
ሰውና ሰው ሲጣላ ሽማግሌ ተናሱ እንጂ ተማረጡ እንጂ ይባላል።
አዎ።
ከዛ እንደነዚህ አይነት ሰዎች እንኳን በሽምግልና ተቀምጠው ደረጃ ተሰጧቸው ሰው የሚገላግሉ ይቀሩና በቃ ከሰውነትም አይቆጠሩም።
አዎ።
ከሰው እንዲሁም በአንድ ወቅት ምንድን ተደርጎ ነበረ? ቅዳሜ ቅዳሜ ደግሞ እነዚህ ሰዎች እኔ የት እንደሚያመጡ እንጃ እኔ የሚጠጡበት አያጡም። ሰካራሞችም ናቸው። ይሰክራሉ። ቅዳሜ እየሰከሩ በጣም እየወደቁ ችግር ፈጥረው እሁድ እሁድ ታሪካቸው ይነገር ተብሎ በቀበሌ ፕሮግራም ተይዞ ነበር።
እሺ።
እሁድ ቅዳሜ የሚሰክሩ ሰዎች እሁድ ይነገርላቸው ታሪካቸውና ስሙ ይወቃቸው ተብሎ አንድ ሁለት ሶስት እሁድ ተነግሮ ነበር። አሁን ደግሞ አሁንም በሌላ ቀበሌ ላይ እዚህ ድልድይ ያለን እዚህ እኛ የአባይ ድልድይ እነሱ ዝቅተኛ የሆኑ ሰዎች እየሰከሩ እየመጡ በቃ ሊወድቁ ከድልድዩ ሊወድቁ እየሆነ የእነዚህ ሰዎች ባካችሁን እንዲያው በቃ እንዲያርፉ ይነገራቸው፣ በንስሐ አባታቸው በቄሶች ይወገዙ እያሉ አሁን ባለ ድልድዮች ሁሉ ያው ሪፖርት እያደረጉ ነው።
የአባይ ድልድይ።
እና በእርግጥ አሁን ግን ጥቂት ናቸው። አሁን እነሱ መቼም አልጠፉም ነው እንጂ በጣም እንትን ብሏል፣ ቀንሷል፣ ከግማሽ በላይ ቀንሷል።
አዎ።
ሌላው ሰው በጣም ተራምዶ ወደ ላይ ስለሄደ እነዚህ ሰዎች አሁን እየቀነሱ ናቸው።
አዎ።
መጀመሪያ ዘግይቼ በመምጣቴ እኔ ይቅርታ ጠይቃለሁኝ።
እሺ።
እኔ ያው ስሜ ውድ ወለላው እባላለሁኝ። ያው ሀገሬ ድል በትግል ናዳ ማርያም ቀበሌ ነው ያለሁት። እና እኛ አሁን እኔ በቤተሰብ ደረጃ ላይ በእድገት በምን ላይ መጀመሪያ እኔ በህፃንነቴ ወንበዴ ነው ያው ሌባ ነበርኩኝ። አንድ ሁለት ቀን ያው ሄጄ ሰርቄ አምጥቼ እዚያ ሳየው አልጠቅመኝ አለ። ወንድሜ አዲስ ወለላው የሚባል ወንድም አለኝ። የመንግስት ሰራተኛ ደስታ ወለላው የሚባል ወንድም አለኝ። በእሱ እነሱ ሁለት ሆኑና መክረው ወደ ልማት አዞሩ እና እዚያ ያው በእነሱ ምክር በመቀበል እኔ ያው አሁን ወደ ልማት ስዞር ዛሬ ደረጃዬ በጣም ትልቅ ነው።
ግን በዛን ሰዓት በወቅቱ እንደዛ ስታደርግ በማህበረሰቡ ዘንድ የሚሰጥ ደረጃ እንዲሁ ማህበር ላይ እንደው ይቅርና ንግስ በዓል ሲሆን ትዘፍን ነበር ማለት ገብተህ?
ኧረ ብቻ ጓደኞቼ እነዚያ ሌቦች ካልሆኑ ህብረተሰቡ ያው እንደምንም አያየኝም ነበር። ያው ለምን ሌባ ስለሆኑ ማለት ነው። አሁን ዛሬ ግን እኔ ወደ አርሶ አደር ተቀይሬ ዛሬ ከአንድ በሬ ወደ ሁለት በሬ፣ ወደ ሶስት ላም፣ ወደ ሰባት ስምንት በግ፣ እህል ወደ 30 ኩንታል እህል በማግባት እህሌን ሳስገባ ያው ከሶስት ከፍልና 10ሯን ማዳበሪያ ለቀለብ 10ሯን ኩንታል ማለት ነው።
አዎ።
10ሯን ኩንታል ደግሞ ለቁጠባ፣ 10ሯን ኩንታል ደግሞ ለሴቷ ለገበያ ሰጥና እዚያ ምሽቴ ያው ገበያ በሚረክስባት ወቅት ያንን ማሽላ እየለካች አረቂ እያወጣች በብሪንጡ ከብት እናደልባለን።
አዎ።
አረቂውን እየሸጠች ለአተር ለሻቦ ታደርጋለች። እንደዚህ ሆነን ዛሬ እንተዳደራለን እና ዛሬ አሪፍ ነው። በቃ እኔ ኑሮዬ ደህና ነው።
ይመከራል ይመከራል። ተው ተብሎ እንደውም ምሽቱንም እንጃባህ ብለሽ ሂጂ ማለት ደረጃ ይደረሳል። ከዚያ እምቢ ይመለሳል። የሚመለስ ከሆነ ይመለሳል።
አዎ።
የማይመለስ ከሆነ ይህ ጎጥ እድር የሚባል አለ።
አዎ።
እድር ሁላ ክላልን ይባላል። እዛ ሲጨንቀው በዚያች በምክሩ ይገባል።
አዎ።
በምክሩ እየገባ ነው አሁን።
መቼም እንግዲህ መምጣት አለመምጣታቸው ሳይሆን እንግዲህ መቼም እነሱ ማህበራዊ ኑሮ ዝቅተኛ ስለሆኑ እንዲሁ በቅን የሚቀበላቸው የለም።
አዎ።
ለምን ከስራቸው የተነሳ ሙሉ አካላት ሙሉ 12 አካላታቸው ሙሉ እያለ እንዲያው በአንዱ ሞለል በአንዱ ሞለል እያሉ ስራቸውን አለማከናወናቸው ማህበረሰቡ እንዲያው ተቀባይነት ያጣሉ።
አዎ።
በሽምግልና ደረጃም በተለያየ ነገር በአግባብ እንዲያው ከሌ ነው ተብሎ ስማቸው አይጠራም። ጉዳቱ ያለው ምንድነው? አሁን ስናወራው ቆይተናል።
አዎ።
ከጥቅሙ ጉዳቱ የሚያመዝን ተመካክሮ ያለመኖር ነው። ባልና ምሽት ተሳስቦ ለቤተሰብ እንዴት ነው ነገ እኮ ሊርባቸው ነው ወይም ደግሞ ወደ ሌላ ሸቀል ሊሄዱብን ነው፣ እንዴት እናድርግ የምንመግባቸው ነገር ብሎ ባልና ምሽት የክረምት መውጫውን በጋ ካልተመለከተ በቃ ልጆችም ተስፋ ያጣሉ፣ ኑሯቸውም የጎሰቀለ ይሆናል ማለት ነው።
አዎ።
ይህ ብቻ አይደለም።
እሺ።
አሁን በእርግጥ እኔ አሁን ጓደኞች አሉኝ የኔ አይነት ማለት ነው።
አዎ።
እኔ አሁን የራሴን ተሞክሮም ብወስድ ቡና አልሸምትም፣ ምሽቴ እንጨት የቡና ማፍያ የሽሮ ማፍያ አትፈልግም፣ በባዮ ጋዝ ነው የምትጠቀም። ጢስ አያያትም፣ በባዮ ጋዝ ነው የምትጠቀም።
አዎ።
ጌሾ አለኝ። ያን ያን በማድረጌ ወፍጮ ሁሉ ተክዬ ወፍጮ ሁሉ ያው ፈጫ አለኝ የራሴ የወፍጮ ወጪም አያስፈልገኝም።
አሁን በጣም ደህና እንትን እያልኩ ነው። ሌላው ቀርቶ እንኳን ኩታሮች አሁን የጉብሎች አንዳንድ ዶሮ የእንቁላል ምጥል ዶሮ አንዳንድ ዶሮ አላቸው። እነዚያ ኩታሮች እስከ ሳምንት 7 እንቁላል ይሰበስባሉ። በሳምንቱ ያችን እንቁላል ይሸጣሉ። ቡክ አላቸው አሁን የሁሎች ኩታሮች።
አዎ
እነዚህን ይህን በማድረጌ በቀበሌው ላይ የሚሰጠኝ ደረጃ ትልቅ ነው።
አዎ
የተለያየ በሽምግልና ሰው ይመረጥ ሲባል ያው እሱ ይሁን እነ መኳንንት ይሁኑ እነ ውዴ ይሁኑ ነው የሚባል። ያ ሰው ግን ደህና ዋልክና ደህና አደርክ እንኳ ብሎ እሱ እንኳ ቢጠጋን ወደኛ የሚጠጋ ቢሆን ክላንተ ጓደኛ ፈልግ በሚል አጠቃላይ በህብረተሰቡ ዘንዳ ተቀባይነት የለውም።
አዎ አዎ
ማህበር ቢደርስበት ማህበር አይመልስም። ሰርግ ቢጠራ ዳውን አይመልስም። የተለያየ ነገር በቃ አብሮ አይመጣም።
እኛ እኔ አሁን ራሴ አጎቴ ልጅ ነው።
ይሄዳል እንጂ።
እ
አስወጥቶን እኛን አሁን ተመልሶ ልግባ ቢል እኛ ወጣን ሞልተን በሱ ሚካኤል ማህበር የሚባል አለ።
አዎ
አሁን አስወጣንና ተመልሶ ልግባ አለ። አናስገባም አለ። አይመልስም አናስገባም አለ። እንዳልቀረ ሌላው ይግባ ይግባ እንጃ እና እንደዚህ ያለ አለ። እና አሁን እንኳን ደህና ሆኗል።
አሁን ደህና ነው።
አሁን ተመልሶ ደህና ሆኖ ልግባ አለ። ነገስ ያው የለህም ማህበርተኞች አሁን አንተ እኔ እሱ አንድ ላይ የምናወጣዎች እነዚያን ለምኖ ካሰ የቀረው እኮ አያውቅም።
አዎ እህ
ያስገባል እኛ ለብሰነዋል እንላሃልና ይገባል። አንድ ጊዜ ሰኞ ገበያ እንሄዳለን።
እ
ሰኞ ገበያ ስንጠጣ እኔም ጠጭ ነው የነበርኩ አረቄ።
እ
ስንጠጣ ስንጠጣ ምሽት አሁን ስንጠጣ ቆይተን እልም አለ።
እሺ
ኦሮች አሽከር ሰርቆ ሄዳ ነው። ወዲያውስ በዚህ በእንትን ያ ታውቀው እንደሆን መቅታ በእሱ ላይ ጮኸ ከፍቶ ኧረ ይህች ልጅ እዛ ሄዳ የራሴን ነው የሰውም አላወጣው እሷ ናት እዛ ሄዳ ያለ አለ።
እሺ እ
ኋላ ሲባል ሲባል ተይዞ ምን እንደሆነ ምን እንደሆነ እንጃ።
ምን ሆንክ የዛኔ?
እዛ አሁን ያው አያ እንኳን እንደሚሉ ያው መጡ በዱካ ያው በሬውን ወሰዱት። እኔ አልተያዝኩም። ከዚያ በኋላ ያው ተመከሩ በወንድሞቼ ተውሁኝ። ዛሬ ወደ ልማት ገብቻለሁ። እኔ ያው
አሁን ያለ ደረጃ በቃ ያ ተትቷል። አሁን ያለህስ ደረጃ ምንድን ነው የሚመስለው?
ዛሬማ
እስኪ
አሁንማ ያን ደረጃ ተውሁና በምክር ተመለሱኝ።
ሽማግሌ ሊሆን
እኔም ያው እድሜ መከረኝ ዙሬ በአይነት ሰው ሳስታርቅ ውላለሁ እየተመረሩ ሽምግልና።
ሽማግሌ ሆኗል።
ተምረህ ታውቃለህ?
አዎ አስታርቃለሁ።
ዛሬማ ደህና ሆኗል።
ኑሮዬም ቢሆን ደህና ነው። ሌላ ያጡትንም ቢሆን ሰነፎች አሉ። እንደዚህ አድርገን ስራ እንዲህ አድርጋችሁ ስሩ እያልኩ ስመክር ውላለሁ።
አሁን በቃ ሙሉ በሙሉ ተቀይረሃል።
ኧረ አሁን እንደኔ ዛሬ ተሻሽዬ ጥሩ ኑሮ ነው ያለኝ ዛሬ።
ኧረ ሰፈሩ ሁሉ ዛሬ እንኳን ደህና ናቸው።
ጥሩ ነው። ምስክር ትሆኛለሽ አንቺ?
የእሱ ሆናለሁ።
እስኪ ምንድን ነው ምስክርነት?
ኧረ እሱ እንግዲህ ምክሩን ተሰምቶ እሺ ብሎ በወንድሞቼ ስር ሆናለሁ ብሎ ለጥ ለመጥ ብሎ ስለገባ ተቀብለን
እ
ምን ገንዘብ እንኳን ኪሴ የቆመ ዛሬ ነው።
በሰቀቀን በዱር አይደል ነበር በዱር
ኦራ ዱር ኧረ እሱም ሰውም ብሳል ግን መቅረቴ እኔ በጣም ነው። ስርቆት እንደው ቀላል ነው። እንደው ያው ቀረተኛው ወይ ቢነቃ ባንካ ሲቦጋ ወይ ምን ብል እንዴት ነበር? ወይ ሰው ያኛው የተኛው ሰውዬ ቢገልኝ እኔ እዚሁ እንደዚሁ ይሄን ሁሉ ልጅ አልወልድም ነበር።
እ
ይሄን ሁሉም እንትን አልልም ነበር።
አሁን ልጆች አሉህ?
አሁን ልጆች አሉ፣ አሁን እያስተማሩ ነው። ያው በቃ ጥሩ ደረጃ ነው የምንኖር እኛ ዛሬ ያው።
አሁን ይኸው ባለቤትም እንደዚህ አምሮባት አለች።
አዎ አለች፣ ኳስ መስጌ ይዣታለሁ ባለቤቴ።
እ እ
ስጋይቱ እንኳን ሳታበላት አትቀርም።
እ
በልታለች።
በልታለች።
ሁላችንን እንጂ የበላን ሁላችን ነው የምንበላ
እ
አልተገረፈችም፣ አልተያዘችም።
እንዴት ማህበር ስትጠሩ
ተፈርስ የለም እኔም እሷም አልተያዘም፣ እንኳን እሷ እኔም አልተያዘም።
አይደለም። እኛም ሌባ ባልነበረን እንኩት አድርገን ስንበላ የዋልነው ነበር።
አንቺም ሌባ ባልነበረሽ?
እንኩት አድርጌ ነው የምበላ የነበረ።
ስርቆ ወደ ስርቆ የሚሰደን እኮ እንትኑ ነው።
እውነትሽን ነው።
ጣጣዋይ
በልተሻላ ታዲያ።
በልቻለሁ። እኔ ማን ብዬ
ቀቅዬ ተባል ኧረ የኔ ሳትወድ
አይ አንተ እንጂ
አይ አይ አያ መኳን።
በእውነት በእውነት
ዋሳ ያለህ አንተ ምንድን ነው አልወድም ማለት
የኔ የለም ነው የምልሽ።
በልተሃል በልተሃል።
መቼ
አስብ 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 በልተሃል በልተሃል።
የማንን የማንን ኧረ በስመ አብ ተጠርቼ ሰው ቤት በልቼ
በቤተሰብ ውስጥ የምንጠቀመው ገንዘብ ላይ አለመግባባት ይኖራል ወይ?
እሷ እንዴት ነው ስንት ተሸጠ ምን ምን ላይ ያረግኸው ምናምን ስትል አያገባሽም ምን ያገባሻል ደግሞ በዚህ ውስጥ ካልነ ላለመግባባቶች ይፈጠሩና
በማጀትሽ ወቂ
አዎ
ነገሮች ኩንታት ይፈጥራሉ። ምንድነው እኔስ ሀብቴ ትልና ባፏ እንኳን ባትገልጠው እሷም ደግሞ ያን ያህል ለማጥፋት ደግሞ ዝም ብላ እንትን ትላለች ታስባለች።
አዎ እህ
ግን በውይይት ካደረግነው ግን ያው ይሄማ ይሄን ያህል ተሽጧል፣ ይሄንን ትርፍ ነው እናስገባው እናስቀምጥ፣ ይህን ደግሞ ለዚህ ወጪ እናድርገው የሚል የውይይት መስመር ምክር ከሰጠነ ግን መግባባቶች ይመጣሉ።
አዎ።
እና አንዳንዴ እዚህ ላይ በቃ ግጭት ይፈጠራል። እንዲሁም አሁን እነዚህ ነገሮች በብዙ ህብረተሰብ ላይ አሁን የተለመዱ አይሆኑም። ለውጡ ቢኖርም በግልጽ መወያየትና የአንድን ቤት በቁጠባ ለመምራት እሱ ከምሽቱ ጋር ከቤተሰቡ ጋር የመወያየት ነገር አሁን በብዛት ክፍተት አለ።
አዎ።
የተለመደ አይደለም።
አዎ።
አንዳንድ ቤት ነው አሁን ያለ እንጂ ይህ በውይይት መምራት መመራት እኔም እንኳን ራሱ እሻላለሁ የሚባለው እንደዚህ አይነት ነገር ይቀረኛል።
አዎ።
ያለኝን ነገር ሽጬ ከመጣሁ ምን ያህል ነው የተሸጠ፣ አሁን ምንድን ነው የሚሆን፣ የት ነው የሚሆን ብላ ስትለኝ ምን ያገባሻል ደግሞ እዚህ እያልኩ በቃ እንትን እላለሁ፣ እገፈትራለሁ።
አዎ።
እዚህ ላይ በቃ ግምጫ ያለመግባባቶች ይፈጠራሉ።
ልክ ነው። አሁን እኔ አምና ነው ታች አምና ዝም ብዬ ስድ ለቅቄ ተዋት።
አዎ። እሺ።
ማዳበሪያውን ብትዩም ብታመጪውም ብዬ ራሷን እኔ እህሏ ናት አይሆንልኝም እሷ ናት።
እህ።
አሁን አቋርጬ መሃል ላይ ይህ ጎደለ ይህ ጎደለ በል አምጪ ብላት አለቀ ምን ማመጣልህ ነኝ ብላ ቁጭ።
አሃ።
ከዚያ ወዲያ እኔም መሸጥ ገባሁ ደግሞ።
እንደገና ለግልብጥ ደግሞ አንተ በልክ
አሁን ዘንድሮ ያም አለፈ ዘንድሮ አሁን ባየው የማያዋጣ ይሆን ኦራ እንደምታውቂበት አድርጊው ብዬ ደግሞ መልሼ።
አሃ። መልሰህ ተውከው ደግሞ።
አዎ።
ስለዚህ ቤትን በመምራትና እንዲህ አይነት ነገሮችን በማመቻቸት ሴቶች ትልቅ ሚና አላቸው ቤት ላይ ልጆችን በማስተዳደር አይደል?
አዎ ኧረ አዎ።
አዎ።
ትልቅ በነገራችሁ ላይ ውጭም ላይ እኮ ጥሩዎች ናቸው እነሱ ሴት የሚመራው።
አሁን ልጆችም
አዎ።
ከወንዶች ይልቅ መደነቅ ያለባቸው ሴቶች ናቸው።
ደርሰዋል።
አዎ።
አዎ።
እህ።
ምኑን ደርሼ።
ከዚህ ላይ እኔ ቤተሰብ እንግዲህ ባልና ሚስት ቤተሰቡን እንዴት እመራዋለሁ ሲባል ባልና ሚስት ተመካክሮ ነው። ለምን የሚሰሩትን ስራም ያው ወንድ እንደ ወንድነቱ ቢያዝዝ፣ ሴት ደግሞ አያያዟን አሳምራ ካለች መኖሩ ቀላል ነው። ግን ልክ ከተግባባ ቤተሰቡ ደግሞ ወይም የእናቱን አይን ያያል ወይም የአባቱን አይን ያያል፣ ሊታዘዝ አይችልም።
እህ።
ነገር ግን በፓኬጅ አሁን እኛ በመጀመሪያ እንደው ፓኬጅ ብሎ ቤተሰብ ታዘበው ምናየ የሚባል ግብርና ነበር። እየመጣ ቤተሰቦችን ትክክል ሳይቀር ቆጥሮ ሰጥቷቸው ነው የሚሄድ። እችን እስከ ይች አንድ ላት፣ እችን እስከ ይች አንድ ላት እያለ ትምህርት እየሰጠ ያን ትምህርት እኔም በመከተል ልጆቼ በጣም በስነ ስርዓት አድርጌ አሳድጌ ቤተሰብ ባለቤቴም ደግሞ ምሁር ናት፣ አዋቂ ናት።
አዎ።
ቤቷን ታጸዳለች፣ ልጆቿን በተግባር ሳታቀምስ እንኳን ታስወጣቸዋለች። እኛ ጎጥ ማለት ነው።
እሺ።
ልጆች ወደ 6 ልጆች ተወልደው እኒያ ልጆች በጣም ጥሩ ጥሩ ልጆች ተወልደው ሳለ ምንድን ሆነ፣ ባልና ምሽቱ በማይረባ ነገር ተጣሉ።
አዎ።
ከዚያ ሰውየው ትንሽ እንዲህ መጠጥ መንፈስ አለበት። እንደውም ሰንበቴ ቀን ነው። እዚያ ሰንበቴ ውላ አወጣ ማዲጋ ተሸክማ ስትመጣ እግሯን ቢላት ያን እግሯን እያነከሰች ወደ ዘመዶቿ ሄደች። እኒያ ልጆች እስካሁን ድረስ ከቦታ የሉም፣ እንደውም ተሰደዱ።
እህ።
ሰውየውም ሌላይቱን አገባና ዝም ብሎ እንዳልሆነ ሲሆን ኖረ። አሁን ኑሮ ኑሮ ግን አሁን የመጨረሻ ማጠቃለያቸው ምን ሆነ? አሁን ብለው ብለው አሁን ነው ገና እንደው አሁን መንፈቅ እንኳን አልሆናቸው አይሆናቸው ታረቁ።
አዎ።
ደግሞ ልጆች ግን በባህር ዳርም በአዲስ አበባም በተለያየ ተበታተኑ።
ተበታተኑ በቃ። አዎ።
ሀብት ሞልቶ ልጅ ሞልቶ ሁሉ ነገር ሞልቶ እነዚህ ያለመግባባቶች ብዙ ቤቶችን አፍርሰዋል። አሁን እዚህ እኛ አካባቢ ሁለት ሰው አለ በዚህ ዓመት ባለመግባባት ወደ 7 ልጅ ወልደው አሁን እዚህ ላይ ይህ ቤት ራሱ ሀብት አላቸው፣ ልጅ አላቸው፣ የተማረ ልጅ አላቸው።
አዎ።
ሁለቱ ባልና ሚስቶች ባለመግባባት በቃ አንቺ ሴቲቱን ለልጆችሽ ብለሻል፣ እሱን ደግሞ ልጆች ደግሞ በቃ እናታችን ለምን እንዲህ ትላለህ በሚል አሁን ሰዎች ተለያይተው ተፋተው በቃ የብቻ የብቻ ሰውየው የብቻ እናቲቱ የብቻ ልጆች ተበትነዋል።
አዎ።
ባልና ሚስት በቃ ወደ አንድ ግድም ሆኖ ቤተሰቡን በምክክር አብዛኛውን ከስራው ቀንሰን እንደዚሁ መድረክ የምክክር መድረክ እየተፈጠረ በምክክር ቢሰራ በጣም ሀብታሞች እንሆን ነበረ።
አዎ።
ጥሩ ሀገር ነው ያለን። ያው ጥሩ ዝናብ ነው የሚዘንብልን፣ ጥሩ ንፋስ ነው የሚነፍስልን።
አዎ።
መሬቱ ራሱ ዝም ብሎ የወደቀው ሁላ ነው የሚበቅልበት የነበር።
አሁን እንደሚባለው አንድ ጓደኛ ነበር፣ የኔ ግምት ነው አሽከሩ እና ያው በእኔ እድሜ የኔ አቻ ነው።
አዎ። በአንተ እድሜ አቻ ነው።
ያው ቤት ወጣና ያው መቼም አለመግባባት ምሽቱ ጋራ ጠብ አነሱ። ጠብ ያነሱበት ምክንያት አሽከሩ እሷ ገበያ እህል ይዛ ስትሄድ እሱ በጎን ገበያ እህል ይዞ እየሄደ ምን ይጫወታል? ቁማር የሚባል አለ፣ ካርታ ጮት የሚባል አለ።
አዎ።
በዚያ እየከሰረ ሲባል ሲባል ያው ባዶ ጎታ ተገኘ። ያው የሚበሉት አጡ። ሁለት ወልደዋል። ተፋቱና ያው እሷም የግሏ ሆነች። እሱ አሁን ዛሬ የከተማ የጎዳና ተዳዳሪ ነው ተቀምጧል። ያ ነው ያለው አሁን ልጁ ባልየው ገጣ።
ልጁ
እሷ ግን መቼም ሴት ናት። ያው ሰኝተኛቱ ከተማ ገብታ ዛሬ እየኮመረች ጥሩ አዳሪ ሆናለች እሷ እንደገና የግሏን። እና ይሄ አለመግባባት አለመወያየት ስንት ገንዘብ አያያዝ ላይ አበላሽቶ አባት ነው ተለያይቶ ጎዳና ተዳዳሪ ሆኖ ተቀምጧል ዛሬ።
ዋናው ትልቁ ተጽዕኖ የሚሆንባቸው ባልና ሚስት ተስማምተው ባያድሩ ተጽዕኖ እነሱ እንግዲህ ያያሉ። አሁን ለምሳሌ እኔ ከሚስቴ ጋር ግንባሬ ሸተት ማይልላቸው ከሆነ ሁልጊዜ እንደው አባታችን እናታችን እንዲያርዱ ጭቅጭቃት እንደው ባናይ ይሻላል ይሉና ተስፋ የመቁረጥ ጉዳይ እዛ ወዲያ ጠፍተው ይሄዳል። ጠፍተው ሲሄዱ ላጤ ያደርግና ወደ ሰራተኝነት ይቀጥራቸዋል የከተማ ሰው።
ደህና አራሽ ያልሆነ ደህና ቤተሰቡ መምራት የማይችለውን መቼስ ነካ ታደርጓት አይደል?
እንላለን። እንዲያው በበራይም በእርሻም በምንም እንዲያ
ሁልጊዜ እንለዋለን።
በበሬ ግባ በል በበሬ ግባ ሲልም ባሽሙር ጠቆም።
እንላለን።
ያረሰማ ጎበዝ እርፍ የነቃነቀ ወፍጮ እንዳገሳ መስከረም ዘለቀ ይላል።
እያለ ይቀጥላል።
እያለ ይቀጥላል።
እሺ ሌላስ?
ሲያርሱ አትረስና ይላል።
ያላረሰ ጎበዝ እርፍ ያልነቃነቀ የግንቦት ልደታ ተጣጥፎ ወደቀ።
አመቱን ያላረሰ ገበሬ በዚህ መልኩ ይገለጻል።
አዎ አዎ።
ሲነግዱ አትነግድ ሲያርሱ አትረስና ሰው ውሎብኛል በለህ ጥላው ዋልና።
ጥላዋል
በጋም ረስ ቢሉት ፀሐዩን ፈራና፣ ክረምት ረስ ቢሉት ጭቃውን ፈራና፣ ልጁ እንጀራ ቢለው በጅብ አስፈራራ በሚባል።
በጅብ ቢያስፈራሩት መች ዝም ይላል?
በደቦ ልንጎቻ ደረቱን ነው
በደቦ ልንጎቻ ደረቱን ነው እንጂ።
እንዲያው ጎበዝ ገበሬ ጎበዝ እንደው ሀብቱን በአግባቡ የሚጠቀመውስ እንዴት ነው የምትገልጹት እናንተ? እንዴት አድርጋችሁ ነው የምታበረታቱት?
ደህናው ጀግናው ገበሬ ምን ይላል? አርሶ ለበላ በበሬው ጫንቃ ይመቀኘዋል ምንጋ ጨምላቃ እያለ
በሮችን እናሞግሳለን።
እያሞጋገስ ነው በሮቻችን።
ወደኛ ሞገስ ግፋ ነው።
ጃሪ ጌታ፣ የኮሎ ጌታ፣ የመዳብ ጌታ አትሙትብኝ አትንገላታ በሮችን ስናሞግሳቸው።
አሃ አሃ
ያፋጅሬ ምሽት ያቺ ዝንብ እኮ የሸመት ቡና አትጠጣም እኮ፣ ሌላው ቤት እየተሸመተ ነው የሚጠጣ።
እህ እህ አዎ መቼም በቅርርትም በፍከራም እንደዚህ እየተባለ ነው የሚገለጸው።
አዎ ጀግናው ገበሬ ሲያርስ ውላሉ ከመሃል ጉልት ጉልት ሲል በሬው ተጨንቆ አውጣኝ አውጣኝ ሲል
ደሩ
እህ
ነጭ ጤፍ መራች ጨው የሚመስል ይባላል።
አሃ።
ደርጅና መጡ።
የጅራፉ ስም ሳይመትህ ወይራ፣ የሞፈሩ ስም ስሙላ ወይራ፣ የማረሻው ስም ተሰደህ ብላ፣ ሰርዶ አራጋፊ እንደ ጨጓራ እያልን ነው ምን።
የተከበራችሁ ተመልካቾቻችን በምዕራብ ጎጃም ዞን በሰሜን ሜጫ ወረዳ በድል በትግል ቀበሌ ተገኝተን ከአርሶ አደሮች ጋር ያደረግነው ቆይታ በተለይም በአርሶ አደሮች የሀብት አጠቃቀም ላይ ያደረግነው ወግ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ እናመሰግናችኋለን። ሳምንት በሌላ ፕሮግራም እንመጣለን። ጤና ይስጥልኝ።